በአንድ ልብ በይቅርታ ይዞ በረዥም ፈተና ለሚያደክም ስቃይ ለሚያደክም ጉዞ ለሞት የታጨ ሕፃን ህልማ ምኞት ገዛ እንደ ሰው ታነጠ በዘመመች በረት በከብቶች እስትንፋስ ሕይወት አማማጠ። ሰው መሆን ስተት ነው ሰው መሆን መረጠ። ምላሽ ሳይጠብቁ ብድራት ሳይሰፍሩ ሰጥቶ መቀበልን ልዋጭን ሳይኖሩ ዝም ብሎ መውደድ ዝም ብሎ መሸነፍ ዝም ብሎ ማፍቀር ዝም ብሎ መክነፍ ምን አይነት ኑረት ነው? ለሰዶም ሁሉ ነፍስ፣ ለሎጥ ጽኑ እምነት፣ ለፈርዖን እብሪት፣ ለእስራኤል ክህደት፣ ለሚወዱት ፍቅር፣ ለጠሉትም ሕይወት። አምላክ ግን ሰው ሆነ፣ ሰው መሆን ግን ስህተት። ጤና ይስጥልኝ አድማጮቻችን፣ ይህ የአማራ ድምፅ ራዲዮ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ሲል የአማራ ድምፅ ራዲዮ ለመላው የክርስትና እምነት ተከታዮች በሙሉ መልካም ምኞቱን ይገልጻል። ገናን አስመልክተን ባዘጋጀነው ልዩ ፕሮግራም ላይ የተለያዩ ዝግጅቶችን አጠናክረናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር አገልጋይ የሆኑት መምህር ተስፋ ሚካኤል ስለ ገና በዓል የሚነግሩን አለ። እንደዚሁም ደግሞ የገናን ጨዋታ የተመለከተ በጥንታዊውና በተለይ በገጠሪቷ ኢትዮጵያ የሚዘወተረው የገና ጨዋታ ምንድን ነው? በጨዋታው ስርስ ምን ምን አይነት ነገሮች ይካሄዳሉ? የሚለውን ከሁለተኛው አጋማሽ ጀምሮ ወደ እናንተ እናቀርባለን። በመጨረሻም የገና በዓል ባለቤቱ ማን ነው? የበዓሉን ዋነኛ ምክንያት ትተን ስለምንስ ሳንታ ክላውስን እናከብራለን በሚል ሀሳቦችን እናካፍላችኋለን። በዛሬው ፕሮግራማችን ከመንፈሳዊ ይዘቶች እንዲሁም ከባህላዊ ጋር አጣምረን ልዩ የገና በዓል ከአማራ ድምፅ ራዲዮ አዘጋጅተንላችኋል። እንድትከታተሉት እንጋብዛችኋለን። ሞረሽ ወገኔ የአማራ ድርጅት ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ሲል መልካም ምኞቱን አስተላልፏል። አብራችሁን ቆዩ። አድማጮቻችን እየተከታተላችሁት ያላችሁት የአማራ ድምፅ ራዲዮ ነው። የገናን በዓል አስመልክተን የተለያዩ መንፈሳዊ ፕሮግራሞችን እንደዚሁም ደግሞ ቆየት ብለን ስለ ገና ጨዋታ የምንነግራችሁ ነገር ይኖረናል። አሁን ደግሞ ጌታ ለምን እንደተወለደ መምህር ተስፋ ሚካኤል የሚነግሩንን እንስማ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። እንግዲህ በዓለ ልደት ወይም በዓለ ገና ቅድስት ቤተክርስቲያን ከምታከብራቸው ዘጠኙ አበይት የጌታችን የአምላካችን መድኃኒታችን የኢየሱስ ክርስቶስ በዓላት በሁለተኛ ደረጃ ላይ የሚገኝ በዓል ነው። ከልደት በፊት ጽንሰት፣ በዓለ ጽንሰት እየተባለ የሚታወቀው በዓል አለ። የመጀመሪያው ነው። ከዛ በኋላ ከጽንሰቱ በኋላ ደግሞ የልደቱ ወይም የመወለዱ በዓል በሁለተኛ ደረጃ ላይ ይገኛል ማለት ነው። ይሄ ቤተክርስቲያናችን በደማቅ ሁኔታ ከምታከብራቸው በዓላት ውስጥ የሚመደበው በዓለ ልደት በዓለ ገና እየተባለ የሚታወቀው ነው ማለት ነው። እንግዲህ በዓለ ልደት ወይም በዓለ ገና የምናከብረው እግዚአብሔር አምላክ የጠፋውን አዳም፣ ሞት ያሸነፈውን አዳም ወደ ቀደመ ክብሩ ለመመለስ፣ ወደ ቀደመ ቦታው ለመመለስ ፈቅዶ ወዶ በገባው ቃል ኪዳን መሰረት ጊዜውን ጠብቆ ወደዚህ ምድር መምጣቱን የምናዘክርበት ነው ማለት ነው። እግዚአብሔር አምላክ መጽሐፍ ቅዱሳችን እንደሚነግረን አዳምን የሰው ልጅ በስድስተኛው ቀን ፈጥሮት የሁሉ የበላይ አድርጎ የሁሉ ገዢ አለቃ አድርጎ ሾሞት ነበረ። በኋላም ደግሞ ረዳት እንድትሆነው፣ አጋዥ እንድትሆነው ከጎኑ ደግሞ ሔዋን የተባለችውን እናታችንን ፈጥሮለት ሁለቱም በአንድ ላይ በገነት እንዲኖሩ አድርጓቸው ነበረ። በዛም ሲኖሩ ከአንዲት ትእዛዝ በቀር በሁሉ ላይ ስልጣን ሰጥቷቸው ነበር። ነገር ግን አንዲት ትእዛዝ የፍቅር ትእዛዝ አስቀምጦለት ነበረ። ያቺም ምንድነች? አንዲት ዕፀ በለስ ፍሬ ያላት ያችን በለስ ወይም ያችን ፍሬ እንዳይበላ እንዳይነካት ዝም ብሎ ብቻ እንዲመለከታት ነበር ያደረገው። እንደዛም ሆኖ በቤተክርስቲያን አስተምህሮ መሰረት ለ7 ዓመት ቆይተዋል አዳምና ሔዋን። ከዛ በኋላ ግን ይሄ ሚስጥር ሾልኮ በሔዋን አማካኝነት ሰይጣን ጆሮ ደርሷል። ሰይጣንም አትብሉ እንደተባሉ ባወቀ ጊዜ ያችን በለስ ያችን ፍሬ እንዲበሉ ለማድረግ ከእግዚአብሔር ለመለየት ለማሳሳት ብዙ ሙከራዎችን አድርጓል። በስተመጨረሻም ተሳክቶለት በእባብ አድሮ ወደ ገነት ገብቶ ሔዋንን አመስግኖ አንቺ የሰማይም የምድርም ንግስት ነሽ በሚል በሚያባብል ቃል ልቧን ከሰረቀ በኋላ ይሄንን ዕፀ በለስ ብትበይ ምንም አትሆኝም፣ እግዚአብሔር አምላክም ሞት አያመጣባችሁም፣ ይልቁኑ ግን ዓይናችሁ ይበራል፣ የማታዩትን ነገር ታያላችሁ፣ የማታውቁትን ነገር ታውቃላችሁ፣ እንዲያውም እግዚአብሔርን ሁሉ ታክላላችሁ፣ ከእግዚአብሔር እኩል ትሆናላችሁ በማለት ከሔዋን ጋር ንግግር አደረገ። በዚህ ጊዜ ሔዋን እናታችን የዲያብሎስን ምክር ሰምታ እንግዲህ እግዚአብሔር ያዘዘውን ትእዛዝ ተላለፈች ማለት ነው። እሷም ብቻ ሳይሆን እሷም ተላልፋ ብቻ ያበቃ ሳይሆን እንድትረዳው እንድታግዘው ከእሷ በፊት የተፈጠረውንም አዳም ሰይጣን የመከራትን ምክር ሰይጣን የነገራትን ነገር ይዛ በመሄድ እንካ ብላ ከዚህ ፍሬ እነሆ አትብሉ የተባልነው እኮ እግዚአብሔር አምላክ አውቆ ነው፣ ሞትን አንሞትም፣ ይልቁኑ አምላክና ፈጣሪ እንሆናለን በማለት ልክ ዲያብሎስ ሰይጣን የነገራትን ነገር ለአዳም በመንገር አሳስተዋለች ማለት ነው። ያቺ ስህተት ነች እንግዲህ ይሄን ሁሉ ጣጣ ያመጣችብን ወደዚህ ምድር እንድንወድቅ ብዙ መርገም ወደ ሕይወታችን እንዲገባ እንዳይሞት ተደርጎ የተፈጠረው አዳም ሞትን እንዲቀምስ የሆነበት ሳይሰራ ምንም ነገር ሳይለፋ እንስሳት ሁሉ እየመጡ እያመሰገኑት በደስ እያለው እንዲኖር የተፈጠረው አዳም ጥሮ ግሮ እንዲበላ በላቡ በወዙ ደክሞ እንዲበላ በተረገመው እርግማን መሰረት እንደዚህ አይነት ሕይወት ውስጥ ገብቷል ማለት ነው። ይሄ ለአዳም አባታችን እንደ ውድቀት ነው። የተፈጠረበት ክብርና በኋላ ደግሞ የደረሰበት ውርደት እንግዲህ በጣም ከፍተኛ ነው የሚሆነው። ምክንያቱም ይሄ አሁን የምናየው ኑሮ ሁሉ ይሄ ሁሉ እንደዚህ ውጥንቅጡ የወጣ ሕይወት ሁሉ የመጣብን ዋናው ምክንያት አዳም ለእግዚአብሔር አምላክ ባለመታዘዙ የታዘዘውንም ትእዛዝ ባለመጠበቁ የመጣ ነው። እንግዲህ እንደ ሕመም ነው የሚቆጠረው ማለት ነው። አዳምም ሔዋንም በሕመም ምክንያት ባለመታዘዝ በመጣባቸው ሕመም ምክንያት ወደዚህ ምድር መጥተዋል ማለት ነው። እንግዲህ ይሄ እንደ በሽታ ያዛቸው እንደማለት ነው። ስለዚህ ከዚህ በሽታ ከዚህ ሕመም ደግሞ መፈወስ አለባቸው፣ መዳን አለባቸው፣ የቀደመ ክብራቸውንም ማግኘት አለባቸው። ይሄም ደግሞ የሚሆነው የራሱ የሆነ የሚያስከፍለውን ዋጋ በመክፈል እንጂ ዝም ብሎ ደግሞ ናገባ ተመለስ በቃ እሺ ብዬሃለሁ ብሎ እግዚአብሔር አምላክ እንዲያው ራሱ ያስቀመጠውን ሕግ እንደ ልቡ የሚሽር አምላክ እየመሰለ ወይም ደግሞ እንደዛ ነው ብለው ሰዎች እንደሚያስቡት ቀለል አድርጎ የሚፈጸም ነገር ግን አልነበረም። ነገር ግን ዋጋው በጣም ከባድ የሆነ የሚከፈለውም ዋጋ ያ የእግዚአብሔር የተጣሰው ሕግ የሚያስከፍለው ዋጋ እንደዚሁ በቀላሉ የሚታይ አልነበረም ማለት ነው።
አዳም በራሱ የመጣበትን ሞት ማሸነፍ አልቻለም። የመጣበትን መከራ ማሸነፍ አልቻለም። ያጣትን ገነትንም እንደገና በራሱ ሊወርሳት አልቻለም ማለት ነው። ከሙሉ በሙሉ ከክብሩ ተዋርዶ ወደዚህ ምድር ነው የመጣው ማለት ነው። ስለዚህ ይሄንን የሚመልስለት፣ ይሄንን ዋጋ የሚከፍልለት ባለሙሉ ስልጣን የሆነ ሰው ያስፈልግ ነበረ ማለት ነው። ስለዚህ እግዚአብሔር አምላክም ለአዳም አባታችን ንስሐውን ተቀብሎ እንባውን ተቀብሎ አዳም እንደዚህ እንደወጣህ አትቀርም፣ ወደዚህ ቦታ እንደገና እመልስሃለሁ፣ ወደ ቀደመ ክብርህ እመልስሃለሁ፣ አስገባሃለሁ። ነገር ግን ይህ የሚሆነው አሁን አይደለም፣ ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ መጥቼ አድንሃለሁ ብሎ ቃል ኪዳን ሰጥቶ ገነትን በመልአክ አስጠብቆ አዳምን ወደዚህ ምድር ልኮታል ማለት ነው፣ አውርዶታል። ከዛ በኋላ እንግዲህ አዳምም ያችን ተስፋ ይዞ አንድ ቀን መጥቶ ከ5 ቀን ተኩል በኋላ መጥቶ ያድነኛል የሚለውን ተስፋ ይዞ ወደዚህ ምድር መጥቶ መኖር ጀምሯል ማለት ነው። እንግዲህ ያው በቤተክርስቲያናችን አስተምሮ መሰረት ጥንተ ነገሩ ይሄ ነው። እግዚአብሔር አምላክ ሰው እንዲሆን ወደዚህ ምድር እንዲመጣ ያስገደደው ዋናው ነገር ይሄ ነው ማለት ነው፣ በዋናነት ማለት ነው። ስለዚህ አዳምን ሊክስ፣ አዳምን ሊያድን፣ ቤዛ ሊሆነው፣ ሞቱን ሊሽርለት፣ የቀደመ ክብሩን ሊመልስለት ስለወደደ ወደዚህ ምድር መጥቶ ከእመቤታችን ከቅድስት ድንግል ማርያም ተወልዷል ማለት ነው። እንግዲህ አዳም የመጣበት መከራ ያገኘው ሕመም በራሱ ማሸነፍ አልቻለም። ከዛም በኋላ ደግሞ የተነሱት ነቢያት፣ ቅዱሳን ሰዎች ደግሞ ከሌላ መከራ ከሌላ ችግር ሕዝብን ማዳን ቢችሉም ከዚህ ከዋናው ከጥንተ አብሶ ከሚባለው ከመጀመሪያው በደል ግን ሊያድኑት ቤዛ ሊሆኑት አልቻሉም። እንኳን አዳምን ሊያድኑ ይቅርና ራሳቸውም ነቢያቱ ቅዱሳኑ ሰዎች እና አብርሃምና ይስሐቅና ያዕቆብ እንኳን ራሳቸውን እንኳን ማዳን አልቻሉም ነበረ። ሰው ሁሉ ሲሞት ነፍስ ከስጋው ሲለይ በቀጥታ ወደ ገነት ሳይሆን ወደ ሲኦል ነበር የሚወርደው። ወደ ሲኦል ገብቶ ነበር የሚቀመጠው። እንኳን አዳምን ሊያድኑ ራሳቸውን ማዳን አልቻሉም። መላእክት ለምን አላዳኑትም የሚሉም ሰዎች አሉ። ነገር ግን መላእክት አንደኛ እነሱ ያጠፉት ጥፋት የለም፣ የበደሉት በደል የለም። ስለዚህ እነሱ ሊያድኑት አይገባም ማለት ነው። ሰው ስላልሆኑ ማለት ነው። ሰው መሆን ስለማይችሉ ማለት ነው። ሰው እንሁን እንኳን ቢሉ የሰውን ተፈጥሮ መላበስ ስለማይችሉ፣ መሞትም ስለማይችሉ፣ ተፈጥሯቸውም ስለማይፈቅድላቸው እነሱም መላእክትም ቢሆኑ ማዳን አልቻሉም ነበረ ማለት ነው። ምንም እንኳን በዛን ጊዜ መላእክት እየወረዱ ከሰዎች ጋር እየቀረቡ ከተለያዩ ጊዜያዊ መከራ ቢረዷቸውም ቢያድኗቸውም ከዚህ ከዋናው ከጥንተ አብሶ ግን ሊያድኗቸው አልተቻላቸውም ማለት ነው። ስለዚህ ይሄ ከአዳም ካገኘው መከራ ከደረሰበት ሕመም ሊያድነው የሚችለው ባለሙሉ ስልጣን የሆነው ሁሉም ማድረግ የሚችለው ምንም ነገር የሚሳነው የሌለ እግዚአብሔር አምላካችን ነው ማለት ነው። እንግዲህ ትልቁ ሚስጥር ይሄ ነው ማለት ነው። ዛሬ ብዙ ሰዎች የማይገባቸው የማይረዳቸው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነው ስንል፣ ጌታ ነው ስንል እናንተ ሰውን አምላክ ትላላችሁ፣ የተፈጠረን ሰው አምላክ ነው ብላችሁ ታመልካላችሁ የሚሉት እንግዲህ ይህንን ሚስጥር ባለመረዳታቸው ይህንን ነገር ባለማወቃቸው የተነሳ ነው ማለት ነው። እግዚአብሔር አምላክም በገባው ቃል ኪዳን መሰረት ከልጅ ልጅህ ተወልጄ ያለውን ቃል ጠብቆ ወደዚህ ምድር ከሶስቱ አካላት አንዱ አካል ወልድ ቃል ወደዚህ ምድር መጥቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ተጸንሶ የሰውን አካል ሙሉ በሙሉ ተዋህዶ ተወልዷል ማለት ነው።
በርካታ ትውፊቶች አሉ። እንደዚሁም ደግሞ በቤተ ክርስቲያን ውስጥ ስለ ሰብአ ሰገል የሚነገሩ ብዙ ነገሮች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰብአ ሰገልን ማን ትላቸዋለች?
የመወለዱ ነገር በቅዱስ መጽሐፋችን ታሪኩ በደንብ ተመዝግቦ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጸነሰ በኋላ እመቤታችን ቅድስት ድንግል ማርያም የምትወልድበት ጊዜ ሲደርስ ሕዝብ ሁሉ እንዲቆጠር አውግስጦስ ቄሳር ትእዛዝ አስተላለፈ። ከዛ በኋላ ሕዝብ ሁሉ ወደሚቆጠርበት አካባቢ ከቤቱ ነቅሎ እየወጣ ተቆጥሮ እስኪመለስ ድረስ በመቆጠሪያው አካባቢ ከትሞ እየቆየ የነበረበት ጊዜ ነበር። ታዲያ እመቤታችንም ይህንን ቆጠራ ለመቆጠር ዮሴፍ ረዳቷ ጠባቂዋን ጋር በመሆን ወደሚቆጠርበት ቦታ ወደ ቤተልሔም አቅንታለች። ከዛ በኋላ በዛው በመቆጠሪያው አካባቢ ሳለች ነው እንግዲህ የምትወልድበት ጊዜ የደረሰው ይላል። በዛ ጊዜ አካባቢው እንዳለ በጣም በሕዝብ የተጨናነቀ ማረፊያ ቦታ የማይገኝበት ጊዜ ነበረ። ሰው ሁሉ ተሰብስቦ በዛ ነበርና ምንም አይነት መስተንግዶ የማይገኝበት፣ እንኳን ለነፍሰ ጡር ይቅርና እንደዚሁም ለወጣቱም ለጎረምሳውም እንኳን የሚያስቸግርበት ጊዜ ነው የነበረው። በዛ ላይ ደግሞ ነፍሰ ጡር እንደገና ደግሞ ልትወልድ የደረሰች ሴት ደግሞ ምን ያህል ልትቸገር እንደምትችል ማሰብ ይቻላል። እንደዛ ሆና ነው እንግዲህ የመውለጃ ጊዜዋ የደረሰው። የምትወልድበት ቤት፣ የምትታረስበት ዘመድ የሚያርሳት የሚያግዛት ምንም ነገር አላገኘችም ነበር። በኋላ በስተመጨረሻ ግን እንድታርፍበትና ልጇን እንድትወልድበት ያገኘችው ስፍራ የሚገርመው ነገር የከብቶች ማደሪያ በረት ነበረ ማለት ነው። በመጽሐፍ ቅዱስ እንደተመዘገበው ዓለምን ሁሉ የፈጠረ ጌታ፣ ሁሉ የእርሱ የሆነ ጌታ እግዚአብሔር አምላክ እንግዲህ ምን ያህል የውርደትን ነገር እንደቀመሰ ነው። ይሄ የሚያሳየው ክርስቶስ ይህን ያህል መዋረድ ያየው የአዳምን መዋረድ ሊክስ ዋጋ ሊከፍል ነው። እንደዚህ የሆነው ነገስታት የራሳቸው መቀመጫ ቤተ መንግስት ሲኖራቸው፣ ባለሀብቶች ጥሩ ጥሩ መኖሪያ ሲኖራቸው፣ ሁሉን የፈጠረ ጌታ ግን ማረፊያ አጥቶ በበረት ውስጥ እንዲወለድ ሆኗል ማለት ነው።
ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
ጌታችን ኢየሱስ ክርስቶስ ያው አምላክ ነውና ምንም እንኳን በበረት ውስጥ በከብቶች ማደሪያ ውስጥ ቢወለድም ብዙ ደግሞ አስደናቂ አስደናቂ ተአምራቶች ደግሞ በዛች ትንሿ በረት ውስጥ ተከናውነዋል። መላእክት ከሰማይ ወርደው አምላካቸውን እግዚአብሔርን በሰው አምሳል ተወልዶ ተመልክተውት በጣም በመገረም ምስጋናን አመስግነዋል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እያሉ በሰማይ ለእግዚአብሔር ምስጋና ይሁን በምድርም እንደዚሁ ለሰው እያሉ አመስግነዋል። በዛች በረት ውስጥ እንግዲህ መላእክት ረበው ወርደው ምስጋናን ለእግዚአብሔር አቅርበዋል። ነገስታት ሰብአ ሰገል እየተባሉ የሚታወቁ የጥበብ ሰዎች ነገስታት ከሩቅ ሀገር ንጉስ ይወለዳል፣ ዓለምን የሚያድን፣ ዓለምን ቤዛ ለሰው ልጆች ሁሉ ቤዛ የሚሆነው መድኃኒት ይወለዳል የሚለውን ትንቢት ይጠባበቁ የነበሩ መጽሐፍትን የሚያውቁ የጥበብ ሰዎች ነገስታትም ቀደም ብለው ከ2 ዓመት በፊት መንገዳቸውን ጀምረው ነበረ። የሚመራቸውን ኮከብ ነበር ይላል መጽሐፉ እንደሚነግረን። ያ ኮከብ እንግዲህ ጌታችን ኢየሱስ ክርስቶስ በተወለደበት አካባቢ ላይ ሲቆም እነዛ ሰብአ ሰገል ተመልክተው እነሆ የተወለደው ሕፃን በዚህ ነው ብለው በዛ በረት ውስጥ አግኝተውታል። የነገስታት ንጉስ እግዚአብሔር አምላክ ነውና እጅ መንሻ ወርቅ፣ ዕጣን፣ ከርቤ አምጥተውለት በፊቱ ሰግደው አመስግነው ምስጋናቸውን አቅርበው የጌቶች ጌታ አንተ ነህ ምስጋና ይገባሃል እያሉ እንግዲህ የምድር ነገስታት የሆኑት ሰብአ ሰገል እንኳን መጥተው ምስጋናን አቅርበውለታል። በብዙ መጽሐፍትም እንደምናገኘው እነዚህ ሰብአ ሰገል የሚባሉት የጥበብ ሰዎች ከሩቅ ምስራቅ የመጡ ናቸው ነው የሚለው። በመጽሐፍትም ላይ ደግሞ ተመዝግቦ እንደሚገኘው ከኢትዮጵያም ይሄ ከሶስቱ አንዱ ደግሞ ኢትዮጵያዊ ንጉስ የሆነ ተከትሏቸው እንደሄደም ብዙ መጽሐፍት ይናገራሉ ማለት ነው። በዛን ጊዜም ኢትዮጵያውያን መጽሐፍ ቅዱስን የሚያውቁ፣ ብሉይን የተቀበሉ፣ ትንቢታትን የሚያውቁ፣ ሲያነቡ የነበሩ እንደነበሩ ደግሞ ብዙ ማስረጃ አለና ነገስታቱም እንግዲህ ከሶስቱ አንዱ ኢትዮጵያዊ እንደሆነም ይነገራል። እነዚህ ነገስታት ናቸው በዛች በረት ውስጥ ተገኝተው ለተወለደው ሕፃን ምስጋና ያቀረቡለት። እነሱ ነገስታት ሲሆኑ የነገስታት ሁሉ ንጉስ የሆነውን ደግሞ ትንሹን ሕፃን ወድቀው ሰግደው አመስግነው እጅ መንሻ ሰጥተው መመለሳቸውም በዚች በትንሿ በረት ውስጥ ይህን ያህልም ተአምራት ተሰርቷል። እረኞች ተጠርተው መጥተው የሆነውን ሁሉ ተመልክተው ጌታችን ኢየሱስ ክርስቶስ ሕፃኑን አመስግነውታል፣ ዘምረዋል። ከመላእክት ጋር አንድ ላይ ሆነው ብዙ ብዙ ተአምራት የተፈጸመበት ነው። ምድር የበራችበት ነው። ብዙ ብዙ ድንቅ ተአምራት የተደረገበት እለት ነው ማለት ነው። እንግዲህ ይሄ ነው ታሪኩ በመጽሐፋችንም ተመዝግቦ የሚገኘው።
ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱም እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር።
የልደት በዓል በኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዴት ይከበራል?
እንግዲህ በዓለ ልደት ለክርስቲያኖች ሁሉ የደስታ ቀን መጀመሪያ ነው። የድህነታችን መንገድ የተጀመረበት እለት ነው። በብዙ ደስታ፣ በብዙ ምስጋና፣ በብዙ እልልታ፣ በብዙ ጭብጨባ እግዚአብሔር አምላክን ስላደረገልን ውለታ፣ ስለሰራልን ስራ የምናመሰግንበት እለት ነው። በዋናነት የምስጋና ቀን ነው። ከዛ በኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል መወለዱን እያሰብን የድህነት መንገድ መጀመሩንም የምንመሰክርበት የምንሰብክበት ጊዜ ነው። መንፈሳዊ ይዘቱ ይሄ ነው። ክርስቲያኖች ንስሐ ገብተው ቅዱስ ቁርባኑን የሚቀበሉበት በደስታ በፍስሐ የሚውሉበት ቀን ነው። በሀገር ቤትም ደግሞ ብዙ ብዙ ባህላዊ በሆነ መንገድም የሚከበርበት ጊዜ ነው።
የራሱ የሆነ ጨዋታ አለው። የገና ጨዋታ የሚባል አለ። የራሱ የሆነ የገና ድባብ አለው። ብዙ ብዙ ነገሮች ይካሄዳል። በዓሉ ሲከበር ያው ሀገርኛ የሆነው ነገር ደግሞ ባህላዊ የሆነውም ነገር በስፋት የሚከናወንበት ጊዜ ነው። የደስታ፣ የፍስሃ፣ የምስጋና ቀን ነው ማለት ነው። ክርስቲያኖች በዓሉን በዋናነት መንፈሳዊ ይዘቱን እያሰቡ የሚውሉበት ቀንም ቢሆን ደግሞ ክርስቲያኖች በምድር የሚኖሩ ናቸውና በምድር ሲኖሩ ደግሞ በዓላትን ሲያከብሩ መጽሐፍት እንደሚያዘው ያለው የሌለውን እያሰበ፣ የሚበላው የማይበላውን እያሰበ የሚውልበት ነው። ብቻውን በልቶ ብቻውን ተደስቶ የሚውልበት ቀን አይደለም። ያጡ የተቸገሩትን ሰብስቦ የሚያበላበት፣ ድሆችን የሚረዳበት፣ ዘመድ ወገን የሌላቸው በስደት ያሉትን የሚያዘክርበት፣ እነሱም ደግሞ በአቅማቸው ደስ እንዲላቸው የሚያደርግበት ጊዜ ነው ማለት ነው። ከመንፈሳዊ አከባበሩን ባሻገር ይህን የመሰለውም ስርዓት መፈጸም እንዳለበት ይታወቃል። ብዙ ክርስቲያኖችም ይህንን ያደርጉታል። ከዘመድ አዝማድ ባሻገርም ብዙ ሰዎች የተቸገሩትን በመርዳት በማሰብ የሚውሉበት ቀን ነው ማለት ነው።
ስለሰጡኝ ማብራሪያ፣ ስለሰጡኝ መረጃ በጣም ነው የማመሰግነው። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ቦታውን ለእርስዎ ለቃለሁ። አመሰግናለሁ።
እሺ፣ በመጨረሻ ማስተላለፍ የምፈልገው መልእክት ምንድነው? ይሄ ሁሉ የሆነው እግዚአብሔር አምላክ ክብሩን ትቶ፣ አምላክነቱን ጌትነቱን ትቶ ወደዚህ ምድር እንዲመጣ ያደረገው ትልቁ እና ዋናው ምክንያት ፍቅር ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ይላልና እግዚአብሔር አምላክ ወደዚህ ምድር መጥቶ ሰውን ለመፈለግ፣ ሰውን ለማዳን ያደረገው ያስገደደው ዋናው ነገር ፍቅር ነው። ስለወደደን ነው። ባይወደን፣ ፍቅር ባያገብረው፣ ፍቅር ባያስገድደው ኖሮ እግዚአብሔርን ማን ያስገድደዋል? ማንስ ይህንን አድርግ ይለዋል? ማንስ ይመክረዋል? እግዚአብሔርን አምላክ ማንም እንደዚህ የሚያደርገው ነገር ሳይኖር ግን እግዚአብሔር አምላክ እንዲህ እንዲያደርግ ያደረገው ዋናው ነገር ፍቅር ነው። እና ክርስቲያኖች ይህንን መረዳት፣ ይህንን ማወቅና በህይወታችንም ውስጥ ተግባራዊ ማድረግ የሚያስፈልገን ዋናው ነገር ይህንን ነው። እግዚአብሔር አምላክ ያስተማረን ፍቅርን ነው። እርስ በእርስ፣ ወንድም ከወንድም፣ እህት ከእህቱ፣ ከሁሉም ሰው ጋር ቢቻላችሁስ በፍቅር ኑሩ እንደተባለ በሰላምና በፍቅር መኖር ያስፈልገናል። በተለይ በዚህ ዘመን ትልቁ ችግር የሆነው ሰው ሁሉ ፍቅር ስላጣ ነው። በውስጡ ፍቅር ስላጣ ጭካኔው በዛ፣ መገዳደሉ በዛ፣ መሳደዱ በዛ። እንዲህ ወንድም በወንድሙ ላይ፣ እህት በእህቱ ላይ፣ የሀገር ልጅ የራሱ ወገኑ በወገኑ ላይ በጣም የተጨካከነበት ዘመን ነው። ይሄ ሁሉ ግን የሆነው በዋናነት የሰው ልጅ ፍቅር ስላጣ ነው። ፍቅርን ተግባራዊ ማድረግ ስላልቻለ ነው። በውስጡ ማምጣት ስላልቻለ ነውና በተለይ በተለይ ደግሞ ክርስቲያኖች የመርሃችን ዋናው የምንመራበት ነገር ፍቅር መሆን አለበት ማለት ነው። በፍቅር ካልተመላለስን ክርስትናችን የቱ ጋር ነው? በፍቅር መኖር ካልቻልን ክርስትናችን፣ የክርስቶስ ተከታይ መሆናችን የቱ ጋር ነው? ክርስቶስ ያስተማረን ፍቅር ነው፣ መዋደድ ነው። አይደለም ለወዳጆች ለዘመዶቻችን ይቅርና ለጠላቶቻችንም እንኳን ቢሆን ማሳየት ያለብን ነገር ፍቅርን ነው። ይሄ ካልሆነ ክርስትናችን ትርጉም የሌለው፣ ዋጋ የሌለው፣ ውጤትም የማያመጣ ይሆናል ማለት ነው። መታወቂያችን መሆን ያለበት በዋናነት ፍቅር መሆን አለበት ማለት ነው። አገር ሰላም እንድትሆን፣ ቤተክርስቲያን ሰላም እንድትሆን፣ ሰው ሁሉ በሰላም እንዲኖር በዋናነት የሚያስፈልገው ፍቅር ነውና ሰው ሁሉ በፍቅር ሊኖር ሊመላለስ ያስፈልጋል ማለት ነው።
መጽሐፍ ቅዱስም እንደሚነግረን ሁሉም አገልግሎት ተገልግሎ ፍቅር ግን በውስጡ ከሌለበት ከንቱ ነው ይላል። ሰባኪው ሰብኮ ፍቅር ከሌለው፣ ዘማሪው ዘምሮ ፍቅር ከሌለው፣ አገልጋዩ ሁሉ አገልግሎ፣ ቀሳውስቱ፣ ጳጳሳቱ፣ ምእመናኑ ሁሉ ያን ሁሉ ነገር አድርጎ ምስጋና አቅርቦ ነገር ግን በህይወት ውስጥ ፍቅር ያጣ ሰው ከሆነ ግን ዋጋ የሌለው፣ ሁሉ ነገር በዜሮ የሚባዛ ኪሳራ ይሆናል ማለት ነው። ሁሉ ነገር ቀርቶ ፍቅርን ብቻ የያዘ ሰው ግን እግዚአብሔርን አምላክ ይመስላልና ድህነትን ማግኘት ይችላል ማለት ነው። ስለዚህ ለክርስቲያኖች ሁሉ የማስተላልፈው መልእክት በህይወት ዘመናቸው ሁሉ በፍቅር እንዲኖሩ፣ ወንድሞቻቸውን እንዲወዱ፣ እህቶቻቸውን እንዲወዱ፣ ጠላቶቻቸውንም እንዲወዱ ማስተላለፍ እፈልጋለሁ ማለት ነው። አመሰግናለሁኝ።
አድማጮቻችን፣ እየተከታተላችሁት የምትገኙት ከአማራ ድምጽ ራዲዮ የሚተላለፈውን ልዩ የበዓል ዝግጅታችን ነው። ሀሳባቸውን ያካፈሉንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር አገልጋይ የሆኑትን መምህር ተስፋ ሚካኤልን ከልብ አመሰግናለሁ። ከመሸጋገሪያ መዝሙሩ በኋላ ስለ ገና ጨዋታ የምናነሳቸው ነገሮች ይኖሩናል። ጥንታዊውና በተለይም በገጠሪቷ ኢትዮጵያ የሚዘወተረው ባህላዊው የገና ጨዋታ ምንድን ነው? አብራችሁን ቆዩ። በዓሉን ላከበራችሁ፣ እያከበራችሁ ላላችሁት በተለያዩ ቦታዎች የምትገኙ በሙሉ እንኳን አደረሳችሁ።
አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል ድንገት ከተፋለች አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ሞረሽ ወገኔ የአማራ ድርጅት መልካም ምኞቱን ለመግለጽ ይወዳል። ከመንፈሳዊው ክብረ በዓል ባሻገር ገና ባህላዊ ጨዋታም አለው። የገና ባህላዊ ጨዋታ ታሪካዊ አመጣጥ ዙሪያ ትንሽ ልበላችሁ። አዝመራው ተሰብስቦ ጤፍና የብር እህል ወይም ስንዴና ገብስ ሁሉ ታጭዶ በእርሻው ላይ ከብት ይሰማራበታል። ወርሃ ታህሳስ ደግሞ ይህን የሚያበስር ወር ሲሆን እረኞችም ታህሳስ ሲመጣ የገናን ጨዋታ አብረው ያስቡታል። የእርሻ ቦታዎችና መስኮች ሁሉ ወደ ገና መጫወቻነት ሜዳ ይቀየራሉ። የገና ጨዋታ በሀገራችን ባህላዊና ሃይማኖታዊ ይዘት ያለው ከጥንት ጀምሮ የነበረ ጨዋታ እንደሆነ መዛግብት ያስረዳሉ። መምህር ካሳይ ገብረ እግዚአብሔር የተባሉ የታሪክ ተመራማሪና ደራሲ ስለ ገና ጨዋታ ታሪካዊ አጀማመር ሁለት ትውፊቶችን ደጋግመው እንደሚነገሩ ይገልጻሉ። ጌታ ሲወለድ እረኞች ከመላእክት ጋር አብረው እንደዘመሩና በወቅቱም የገና ጨዋታ መጫወት እንደተጀመረ አንደኛውን ትውፊት በመጥቀስ ያስረዳሉ። ሁለተኛው ትውፊት ደግሞ ከሰብአ ሰገሎች ጋር የሚገናኝ ነው። ንጉሥ ሄሮድስ የሚባለው የዘመኑ ንጉሥ አዲስ የሚወለደው ሕፃን የበለጠ ዝናና ክብር እንደሚያገኝ የሰማው ትንቢት ስላስደነገጠው በዛን ጊዜ የተወለዱ ወንድ ሕፃናት በሙሉ እንዲገደሉ ትዕዛዝ ሰጥቶ እያሳደደ ያስገድል እንደነበር ይወሳል።
ሄሮድስ ታዲያ ጌታ ሊወለድ መሆኑ ተነግሮት ስለነበር የት እንደሚወለድና ስለ አጠቃላይ ሁኔታው በቅርበት ለማወቅ በመፈለጉ አንድ ሰላይ የሰብአ ሰገሎችን አይነት ልብስ አስለብሶ ከእነርሱ ጋር እንዲቀላቀል ይልካል። ሰላዩ ከሰብአ ሰገሎች ጋር ተቀላቅሎ ጌታ ወደሚወለድበት ስፍራ ሲጓዙ ይመራቸው የነበረው ኮከብ ድንገት ቀጥ ይላል። ይህኔ ተጠራጥረው መሀላቸውን ሲፈትሹ ሰላዩን እንዳገኙት ይኸው ትውፊት ያስረዳል። ከዛም ሰብአ ሰገሎቹ ሰላዩን ይገድሉና ራሱን ቆርጠው እንዳሁኑ የገና እሩር እየተቀባበሉ ተጫወቱበት ይላል። ሁለተኛው ትውፊት ነው። ከዚህ በመነሳት የገና ጨዋታ ተፈጠረ ይላሉ የታሪክ ተመራማሪው። እነሆ ከዛን ጊዜ አንስቶ ከትውልድ ወደ ትውልድ እየተቀላለበው እስካሁን የቀጠለው የገና ጨዋታ በየዓመቱ በታህሳስ ወር በተለይ በኢትዮጵያ የገጠሩ ክፍል እረኞች በድምቀት ይጫወቱታል። በአብዛኛው ጨዋታ ወሩ እንደገባ የሚጀመር ሲሆን በእያንዳንዱ አካባቢዎች ደግሞ ከታህሳስ ወር አጋማሽ ጀምሮ እንደሚጧጧፍ ይታወቃል። የገና ጨዋታ ሁለት ቡድኖች ጎራ ለይተው የሚጋጠሙበት ልዩ ባህላዊ ትዕይንት ነው። በሁለቱ ቡድኖች እኩል እኩል ቁጥር ያላቸው ተጋጣሚዎች ላይኖራቸው ይችላል። የአንደኛው ቡድን በርከት ብሎ የሌላኛው ቡድን አነስ ያሉ ተጋጣሚዎችን ሊይዝ ይችላል። አንደኛው ቡድን ከቀኝ ወደ ግራ ከያዘ፣ ሌላኛው ቡድን ደግሞ ከግራ ወደ ቀኝ ያለውን ስፍራ ይይዛል። አቅጣጫውን ያለየ ተጫዋች ካለ ሚናህን ለይ ተብሎ ካስፈለገም በዱላ ቸብ ተደርጎ ቦታውን ይይዛል። በአብዛኛው የሰሜኑ በተለይም በአማራ አካባቢዎች ጥንጓን ወይም እሩሯን የመቱበት የዱላው ራስ ገና ይባላል። ከወደ ራሱ እንደ ከዘራ ቆልመም ያለ ዱላ ነው። የገና ጨዋታ አሁን በዘመናዊ መልኩ በከተሞች ከምናየው ይለያል። በስፖርታዊ ውድድር ውስጥ በገባው ዘመናዊ የገና ጨዋታ ሕግ መሰረት ዱላውን ወደ ላይ ማንሳት አይቻልም። በጥንታዊው ወይም በገጠሪቱ ኢትዮጵያ በሚደረገው የገና ጨዋታ ላይ ግን እንደተፈለገው በማንሳት እሩሯን ወይም ጥንጓን አክርሮ መለጋት ይቻላል። ሌላው ደግሞ በዘመናዊ የገና ጨዋታ ስፖርት እሩሯ የምትገባበት ወይም የምትለማበት ስፍራ እንደ እግር ኳስ የግብ ስፍራ ያለው ነው። በጥንታዊው ጨዋታ ግን የገና ጨዋታ የሚካሄድበት ሜዳ ወይም የእርሻ ማሳ ሁለቱም ጫፎች የግብ ወይም የመልሚያ ቦታዎች ናቸው። ከሜዳው ወይም ከማሳው ስፋት የተነሳ ተጫዋቾቹ እንደ ልባቸው እየሮጡ ይጫወታሉ። ጨዋታው በውጤት አሊያም በሽንፈት እየታጀበ ይቀጥላል። አንዱ ቡድን ሩሯን እንዳለማ ወይም እንዳገባ በተቃራኒው ቡድን ላይ የተረብ መዓት ይዥጎደጎዳል። በገና ጨዋታ ላይ የሚሰነዘሩ ተረቦች ታዲያ እንደ መዝናኛ፣ እንደ ማድመቂያ ነው የሚቆጠሩት። የሚተረበው ቡድን እንኳን በተረቡ ይዝናናል፣ ይስቃል እንጂ ቂም መያዝ ብሎ ነገር በገና ጨዋታ አይታሰብም። ተሸናፊውም በእልህ ለማሸነፍ ይነሳሳል እንጂ በጨዋታ አድማቂው ተረብ አይቆጣም። በጨዋታ ላይ የሚሰነዘሩ ወይም የሚወረወሩ ተረቦች በአብዛኛው በአካላዊ ገጽታ ላይ የተመሰረቱ ናቸው። ለምሳሌ ቁመት፣ እርዝመትና እጥረት፣ ውፍረትና ቅጥነት ወዘተ። አሲና በል አሲና ጋማዬ፣ እዮሃ አሲና ጋማዬ እያሉ ተጫዋቾች ጨዋታውን ያደሩታል። ለምሳሌ አጫጭሮቹን የቡድን አባላት ለመተረብ አሸናፊዎቹ እንዲህ ይላሉ። ይህን ወዳጅ ብላ ታስከትለዋለች፣ አንድ ቀን ጩልሌ ታስወስደዋለች። አጭሮቹ ደግሞ በተራቸው ረጅም ነህና ሞኝነት አታጣም፣ እቆርጥልሃለሁ አሳጥሬ በጣም። ይህን ረዥሙን ጎምዶ ጎማምዶ ግማሹን በርጭማ ግማሹን ማገዶ እያሉ የአጸፋ ምላሹን ያዥጎደጉዱታል። ወፍራሞቹ ደግሞ ቀጭኖችን እንዲህ ይሏቸዋል። ሲሄድ ቅትር ቅትር ሲበላ እንዳንበጣ ወዘና የሌለው የጨጓራ ቋንጣ። የተረብ በትር ያረፈባቸው ቀጭኖችም ከአጸፋ ምላሽ አይቦዝኑም። እየው አካሄዱን አረማመዱን እንደ ቃራ ሎሚ ወጥሮ ሆዱን። በጥንቱ የገና ጨዋታና አሁንም በአንዳንድ የገጠር አካባቢዎች ሴቶች ባይጫወቱም በሜዳው ዙሪያ ሆነው የሚደግፉትን ቡድን ያበረታታሉ፣ የሚነቅፉትን ደግሞ በተረብ ይሸነቁጡታል።
ወንድ ነው ብዬ ብሰጠው ጋሻ ለእናቱ ሰጣት ላመድ ማፈሻ፣ ወንድ ነው ብዬ ብሰጠው ጦር ለአባቱ ሰጠው ለቤት ማገር እያሉ ተወዳጁን የገና ጨዋታ ያደምቁታል። በአጠቃላይ በገና ጨዋታ አይቆጡም ጌታ እየተባለ እንደሚጨፈረው ሁሉ ቂምና በቀል በገና ጨዋታ አይታሰብም። ከጨዋታው በኋላ መብል መጠጥ ተሰናድቶ ድግስ ላይ ጌታውም ሎሌውም እኩል ይቀጣሉ። አብረው ይበላሉ፣ አብረው ይጠጣሉ። ይህንን ልምድ ደራሲና ጋዜጠኛ መምህር ካሳይ ገብረ እግዚአብሔር ከጌታችን ኢየሱስ ክርስቶስ ውልደት ጋር በማቆራኘት ያብራሩታል። የኢየሱስ ውልደትም የሰው ልጅ እኩልነት ለማወጅ ኃጢአተኞችን ይቅር በማለት ከሌላው ጋር ያዋሃደ ክስተት በመሆኑ በገና ጨዋታም አሽከርና ጌታው እኩል ይጫወታሉ፣ ይራገጣሉ። ገና በትክክል በሀገራችን መቼ እንደተጀመረ በጽሑፍ የተደገፈ መረጃ ባይገኝለትም ከክርስቶስ ልደት በፊት ይዘወተር እንደነበር በአፈ ታሪክ ይነገርለታል። በዚህም የክርስቶስ ልደት የገና በዓል ምክንያት በማድረግ እረኞች የገና ጨዋታን ከታህሳስ ጀምሮ ጥርና ከዛም እስከ ክረምቱ መግቢያ ይጫወቱ እንደነበር የቀድሞ አባቶች ይናገራሉ። በተለይም የገና ጨዋታ በከፍተኛ ሁኔታ የሚካሄደው መኸር በተሰበሰበበት አካባቢ ለጥ ባለ ሜዳ ላይ ከሰዓት በኋላ እሩሯ ለዓይን መታየት እስከቻለችበት ጊዜ ድረስ ጨዋታው ይካሄድ ነበር። ጨዋታው የሚካሄደው በሁለት የቡድን አባቶች አማካኝነት እያንዳንዱ ተወዳዳሪ የተለየ ስም እየያዙ ትከሻ ለትከሻ ለመያያዝ ለሁለት የቡድን አባቶች እያቀረቡ ስም እያስመረጡ ወደ ቡድናቸው ይቀላቀላሉ። ይህም የሆነው ሁለቱ ቡድኖች ከአንድ መንደር ወይም ከአንድ ቀበሌ ከሆኑ ብቻ ነው። ሌላው ከፍተኛ የውድድር አይነት ደግሞ በሁለት የቡድን አባቶች የተመደበ ደብር ከደብር፣ የላይ አምባ ከታች አምባ፣ የአንዱ ቀበሌ ከሌላው ቀበሌ እንዲሁም ባገቡና ባላገቡ መካከል ተከፍለው የጨዋታውን አይነት በስምምነት የሚፈጸም ሲሆን የልግ ልውውጥ ይደረጋል። በዚህ የጨዋታ አይነት ለመንደሩ ወይም ለደብሩ ገና ለመጫወት የፈለገ ሁሉ የሚሳተፍበትና እንዲመጣ ለቡድኑ መግባት የሚችልበት የተጫዋች ቁጥር ማዕቀብ የሌለውና ሊበላለጥ የሚችል የትርምስ የገና ጨዋታ ሲሆን አንድ ተጫዋች ሲወጣና ሲገባ የቡድኑ አባት የማይጠየቅበት ነበር። ሌላው በቡድኑ አባቶች በምርጫ የሚጫወቱት ገና ግን በአንድ በጨዋታው ተጎድቶ ቢወጣ ወይም አዲስ ለመግባት ቢፈልግ ለቡድኑ አባት፣ ለጎበዝ አለቃ ወይም ለአጫዋቾች ተናግሮ ሲፈቀድለት የሚገባበት ነው። የገና ጨዋታን ይጫወቱበት የነበረው ዱላ ከጫፉ ቀለስ ያለ የእንጨት ገና ሲሆን የመጫወቻ ሩሯ ወይም ጥንጓም ከቆዳ ወይም ከዛፍ ስር ድቡልቡል ሆኖ የተዘጋጀ ሩር በመምታት በማንከባለልና በመለጋት ነበር። አለባበሳቸውም ጉልበት ላይ የሚቀር ሱሪ፣ እጀ ጠባብ፣ ከወገቡም ላይ የሚጠመጠም ድግ ለብሰው ይጫወቱ እንደነበር ይነገራል። በአንድ አካባቢ የገና ጨዋታ በሚደረግበት ጊዜ አንድ የጎበዝ አለቃ ከአማካሪዎች ጋር ከመሃል ሜዳ ቆርቋዥና ጨዋታውን የሚመሩ አራት የድንበር ጠባቂዎች ይደረግለት ነበር። የጨዋታው ፍጻሜም በግብ ወይም በነጥብ ነበር። የገና ጨዋታ ብዙ አይነት ውድድር ይደረግበት ነበር። ለምሳሌ ያክል ቁርቁዝ፣ ሙጭ፣ ቀልቦ መለጋት፣ አብሶ መለጋት የመሳሰሉት ይገኝበታል። እነዚህም የጨዋታ አይነቶች በሚከተሉት ሁኔታዎች ይከናወኑ ነበር። አንደኛው ከባድ የአውደ ዓመት ጨዋታ ሲሆን አብሶ የመለጋት ጨዋታ ይጫወቱ ነበር። ሁለተኛው ሕግና ሚና በሚከበርበት ጊዜ ደግሞ ቀልቦ በመለጋት ይጫወቱታል። ሶስተኛው ሙጭ ጨዋታ ደግሞ በመጥረግ ብቻ እንጫወት ብለው በመስማማት ያገኙትንም የሰውንም እግርም ሆነ ጥንጉን በመጥረግ ይጫወቱ ነበር። ቁርቁዝ የተባለው አጨዋወት ደግሞ ሕግን በመከተል በሚናህ በማለት ጥንጓን በኃይል ሳይጫወቱ ወይም ሳይመቱ በማንከባለል ብቻ የሚጫወቱት ጨዋታ ነበር። በቀድሞ ጊዜ የገና ጨዋታው የሁሉም መሆኑን ለመግለጽ በገና ጨዋታ የለም ሎሌ ጌታ፣ በገና ጨዋታ አይቆጡም ጌታ እየተባለ በሚደርሰው አደጋ ምንም አይነት ቂም መያዝና አደጋ መፍጠር ጠብ የማያስከትል እንደነበር ይወሳል። የገና ጨዋታ እድገት በማሳየቱ የመወዳደሪያ ስፍራው ወይም ቦታው በግምት ቁመቱ 300 ሜትር ጎኑም 200 ሜትር በሆነ መጠን ተወስኖ ግብ ወይም ለው የሚሆነውም የተወሰነለትን ድንበር እሩሯን ወይም ጥንጓን በማሳለፍ ነበር።
የገና ስፖርት ጨዋታ በይበልጥ መዘውተር የጀመረው በተለይ በአጼ ሚኒሊክ ዘመነ መንግስት በጣም የተስፋፋ ነበር። ከገና ጨዋታቸው በኋላ በምሽት በየቤቱ በመዟዟር ጎልማሶች ይጨፍሩ እንደነበር በጥናት ተደርሶበታል። የገና ጨዋታ ዛሬ በዓለም ዘንድ በጣም ተፈላጊ ከመሆን ደረጃ አልፎ ተርፎ በኦሎምፒክ ከሚደረጉት ውድድሮች መካከል አንዱ ለመሆን በቅቷል ሲል ስለ ገና ጨዋታ ባህላዊ አመጣጥ የጻፈው የኢትዮጵያ ባህል ስፖርት ፌዴሬሽን ነው።
ገና ደስታችን፣ ገና ደስታችን፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን።
የገና ስጦታ ባለቤቱ ማን ነው? በተለያዩ የታሪክ አጋጣሚዎችና የህይወት መስመሮች ግጭቶች ምክንያት በሚፈጥሩ ስነ ልቦናዊ ቀውሶች የማይጠገኑ ስብራቶች፣ የማይድኑ ቁስሎች መስለው የሚቆዩ ህመሞች አሉ። ከረዥም ዓመታትና ዘመናት በፊት ለዚያውም በዘመን አውድ ፍልስፍናና እምነት ተጠንስሶ ለተፈጸመ ነገር ዘላለም የሚያለቅሱ ጥላቻቸውን የማይነቀል ሰዎች ጥቂት አይደሉም። ይሁን እንጂ ስር የሰደደ ጥላቻን ከህመም ለይቼ አላየውም። ጤናማ ያልሆነ ችግር አድርጌ ወስደዋለሁ። ከዚህ አይነት ህመሞች አንዱ የእኛ የኢትዮጵያውያን ፈረንጅ ጠልነት ይመስለኛል። ለዚህም ደግሞ መነሻው የጣሊያን ወረራና በተለያዩ ጊዜያት ከእንግሊዝና መሰል ድንበርተኞችና ሌሎችም ወረራዎች ጋር የነበረው ቁርሾ ነው ማለት እችላለሁ። ኸርበርት ፎልክ የተባለው የደች ተወላጅ በጻፈውና ዮናስ ታረቀኝ በተረጎመው መጽሐፍ ላይ የቂምን መነሾ እንዲህ ይገልጸዋል። ኢትዮጵያ ዙሪያዋን በአውሮፓውያን የተከበበች በመሆኗ በፍጹም ወደ ባህር መጠጋት አይቻላትም። ወደ ህንድ ውቅያኖስ፣ ወደ ምስራቅ አፍሪካ በረሃ የሚወስደው መንገድ የኢጣሊ ሶማሌ ዘግቶታል። የኤደን ባህረ ሰላጤ መተላለፊያን እንግሊዝ አግዶታል። ቀይ ባህር በጣሊያን ኤርትራ ምክንያት ሊደረስበት የሚቻል አይደለም። ምዕራቡን የእንግሊዝ፣ ግብጽ፣ ሱዳን ይጠብቀዋል እያለ ይቀጥላል። ይሁንና የከበቡንና የወረሩን ያህል ብዙ ነጮች ከኛ ጋር ቆመው ጦርነቱን ተቃውመዋል። አብሮ ጦር ሜዳ ዘምተዋል። የድልና የጀግንነት ተጋድሏችንንም ለዓለም ያስነበቡ ሞልተዋል። ብዙዎቻችን ግን የጦርነቱንና የወረራውን ዘመን አውድ፣ አስተሳሰብ፣ ፍልስፍናና ስነ ልቦናን ሳናገናዝብ ዛሬም ድረስ ፈረንጅ ሲባል ይዘገንነናል። እናም እውቀታቸውንና ጠቃሚ እሴቶቻቸውንም አብረን ለመግፋት እንታገላለን። እኔ ግን ፈረንጅ ጠልነቱ ላይ አልስማማም። ፈረንጅ በድፍኑ መጥላት አዋጭ አይመስለኝም። ጥላቻም በሽታ እንጂ ጤንነት ነው ብዬ አላስብም። የሚጠቅመንን በመውሰድ የማይረባንን በመተው አምናለሁ። ይህ ደግሞ የውዴታ ግዴታ መሆኑን ማሰብ እፈልጋለሁ። የፍልስፍናና የጥበብ ምንጭ የሆነችው ግሪክ፣ የአርስጣጣሊንና የእነ አፍላጦን ሀገር፣ የፈረንጅ ሀገር ቆም ብሎ ማሰብ ያስፈልጋል። ይልቅስ ከሮማው ዲስኩረኛ እንዳለው የጥንቱን እየወሰድን ከራሳችን ጋር በማዛመድ አምናለሁ። የዓለምን ጥበብና እውቀት ሁሉ ገፍተን በራሳችን ጎጆ እንቆራመድ በሚል የሞኝ ዘፈን መጃጃልን አልቀበልም። ይልቅ የፈረንጅ ብልሹ ባህልና ልምምድ ማራገፊያ መሆን አይጠቅመንም። የራሳችንን ጠቃሚና ስልጡን ባህልና ልማዶች እንከተል በሚለው በእጅጉ እስማማለሁ። የገናን በዓል በሚመለከት ከዓመት ወደ ዓመት ሀገራችንን እየወረረ የመጣው የሳንታ ክላውድ ጉዳይ አሳሳቢ እየሆነ መጥቷል። የገና በዓል ታሪካዊ ዳራ ሳንታ ክላውስ አይደለም። ሳንታ ክላውስ ባልሰራው ታሪክ ቆሞ የታሪኩን አብይ ጉዳይ መሸፈኑ ከጣሊያን ወረራ ያልተናነሰ ጥፋት እየፈጸመብን ይገኛል። ለመሆኑ የገና በዓል መነሻው ምንና ማን ነው ብሎ መጠየቅና ወደ ትክክለኛው መስመር መመለስ የሚያሻ ይመስለኛል። ከ2000 ዓመታት በፊት ከተወለደው ኢየሱስ ክርስቶስ 700 ዓመት ቀድሞ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ትንቢት የተናገረለትና ዓመተ ዓለምን ወደ ዓመተ ምሕረት የለወጠው ጌታ የተወለደበት ዕለት መታሰቢያ ነው። ዛሬ እሹሩሩ ተብሎ ቀይ ልብሱን ሀገራችንን ያጥለቀለቀው ሳንታ ክላውስ ደግሞ በዚህ በዓል ላይ ስጦታ ሰጠ ተብሎ ስሙ እየገነነ ነው። እዚህ ጋር ቆም ብሎ መጠየቅ የሚያስፈልገው የገና በዓል የፈጠረው ስጦታ ሰጪ ማን ነው የሚለውን ነው። ሳንታ ክላውስ ለሕፃናት የሚሆን ስጦታ ሰጠን ብለን ሽር ጉድ ስንል ለሰው ልጆች ሁሉ ኃጢአት ማስተስረያ ይሆን ዘንድ አንድ ልጁን በመስጠት ቸርነቱን ያሳየው እግዚአብሔርን ምን እንለዋለን? ሐዋርያው ዮሐንስ በወንጌል ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ታዲያ ሕይወትን የሰጠው እያለ በሰጪው ቀን ላይ ጥቂት ስጦታ የሰጠን ማንገስ ምን ይባላል? በምን አይነት ትክክል ሊሆን ይችላል? አይችልም። ይልቅ የፈረንጅ የባህል ወረራ ነው። ስጦታም ከሆነ በሀገራችን የተሰሩ በቤተልሔም የበጎች ግርግም ውስጥ ቅድስት ድንግል ማርያም፣ ዮሴፍና ሕፃኑ ኢየሱስ የሚታዩበትን የእጅ ስራ ገዝቶ ባህሉን ማስታወስ የተሻለ ተመራጭ ይመስለኛል። ምክንያቱም ታሪኩ የሚመለከታቸው ልደቱን ስናስብ ከልባችን ብቅ የሚሉት እነዚህ ሶስቱ ናቸው። ከዚህ ባሻገር ደግሞ ስጦታ የሰጡትና በኮከብ እየተመሩ የመጡ ሰብአ ሰገል እረኞችን ማስታወስ ይቻላል። ከዚሁ አሁን በየአደባባዩ ከምናደምቀው ፈረንጅ የተሻለ የታሪክ ድርሻ እንዳላቸው የታሪክ መጽሐፍት ይዘክራሉና ምናልባትም ግርግም ውስጥ የነበሩ በጎች እንኳን የበለጠ ጉዳዩን ይዛመዳሉ ማለት ይቻላል። ሳንታ ክላውስ ለታሪኩም ለሁነቱም በእጅጉ ሩቅ ነው። ስለዚህ ስር ሳይሰድ በጊዜ ልንወያይበትና ወደ መጣበት ልንመልሰው ይገባል። መድፍና ታንክ የሚያስፈልገው ባይሆንም መራር ጦርነት መሆኑ መካድ አይቻልም። ጉዳዩ ከባህር ብከላና ወረራ ያለፈ የሕይወት ትርጉም አለው። የገና መታሰቢያ በዓል ዋና ጭብጡ አምላክ የሰው ልጆችን ሁሉ ለማዳን ስጋ ለብሶ ሰው ሆኖ ሰዎችን የተቀላቀለበት አስገራሚ ሁነት ነው። እግዚአብሔር አብ ልጁን ኢየሱስ ክርስቶስን ለሰው ልጆች ሁሉ ስጦታ አድርጎ የሰጠበት ነው። ትዕግስት ማሞ በግጥሟ እንዳለችው ለሰዶም አመፀኞች ተመሳሳይ ለከሃዲዎችም ሁሉ ዋጋቸውን ለመክፈል ዋስ ለመሆን ነፍሱን ለመስጠት የመጣበት ነው። ታዲያ እንዴት ሆኖ ነው የአንዲት አፍታ ጥቃቅን ስጦታ ለዓለም ሁሉ በፍቅር ነፍሱን ከሰጠ ጌታ ጋር እኩል ሆኖ በየአደባባዩ ክብር ይቀበላል? ይህ ስህተት ሕሊና ላለው ሰው ሁሉ ቁልጭ ብሎ የሚታይ ነው። ከላይ እንደጠቀስኩት የፈረንጅ ልማድ በመሆኑ ብቻ ሳይሆን ከባህሉ ዋነኛ ጉዳይና ትኩረት አንጻር እንክርዳድ ነው። ስለዚህ የበዓሉን ደራሲና ተራኪ ትተን የበዓሉ መከበሪያ አንዱ አንጓ ላይ እንደ ሰንደል ጢስ ያለፈውን ፈረንጅ እናስቀምጠውና የበዓሉን የዘመን ፋይዳና ዘላለማዊ ትርጉም እየፈተሽን እናስበው። አምላክ ሰው የሆነው መጥምቁ ዮሐንስ እንደ ሰው የዓለምን ኃጢአት የሚያስወግድ ሆኖ ነው። ስለዚህ በዓሉ የኢየሱስ ክርስቶስ መታሰቢያ በዓል እንጂ የቀይ ለባሹ ፈረንጅ የሳንታ ክላውስ ወይም በየደጁና በየቤቱ በመብራት ተንቆጥቁጦ የሚተከለው የላስቲክ ዛፍ አይደለም። ስለዚህ ክብር ለሚገባው ክብር እንስጥ። መልካም የገና በዓል። አድማጮቻችን፣ የሰማችሁት የነበረው ከአማራ ድምጽ ራዲዮ የተላለፈውን ልዩ የገና በዓል ዝግጅታችን ነው። አብራችሁ ለነበራችሁ ምስጋናችን ይድረሳችሁ። በዛሬው ፕሮግራማችን የተለያዩ ጽሁፎችን ጽፈው ላካፈሉን እንደዚሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር አገልጋይ የሆኑት መምህር ተስፋ ሚካኤል ስላካፈሉን ሀሳብ፣ ስለሰጡን መረጃ ከልብ አመሰግናለሁ። ሞረሽ ወገኔ የአማራ ድርጅት ከአማራ ድምጽ ራዲዮ ጋር በመተባበር ያቀረበው ልዩ የበዓል ዝግጅታችን ይህንን ይመስላል። መልካም በዓል፣ መልካም ጊዜ።
ሰው